እንዴት እንደሚተረጉሙት ባለፉት ጊዜያት አይተን ነበር። እኛም ድሮ የምናምነው እስከዛሬ ደግሞ የሰዎች የሚያምኑት የኦርቶዶክሳዊ እምነቱ፣ ካቶሊካዊና ፕሮቴስታንታዊ እምነት ስለ ሰይጣን አንድ አይነት እምነት ነው ያለው። እኔ ስለ ሰይጣን ሰዎች የሚለያዩ አይመስለኝም። ሰይጣን መጀመሪያ ያው ሊቀ ካህን ነበር፣ ማለት ሊቀ መልአክ ነበር፣ የብርሃን መልአክ ነበር፣ በጣም ውብ ነበረ አይደል? ከዛ በኋላ በዚህ ውበቱ፣ ጥበቡ፣ ኃይሉ ተመክቶ በእግዚአብሔር ላይ ቀና። ከዛም አንድ ሶስተኛ መልአክ አሳምጾ እግዚአብሔርን ለመገልበጥ ወይም ደግሞ ያቀርበው የነበረውን ክብር ለራሱ ለመውሰድ ባሰበ ጊዜ እግዚአብሔር ተነሳበትና ገለበጠው። እግዚአብሔር ሰይጣን አደረገው ነው ከዛ በኋላ። ስለዚህ የብርሃን መልአክ ነበር፣ ሰይጣን አደረገው። በጣም ውብ ነበር፣ ጨለማ አደረገው አይደል? በጣም ጥበበኛ ነበረ፣ ያለ ጥበብ አደረገው የሚል ነው የነበረው ትምህርት። ስለዚህ ይህንን ነገር በመጽሐፍ ቅዱስ ምን ያህል ማስረጃ አለው በሚል ነው አይተን የነበረው። የዚህ ትምህርት ምን አይነት ማስረጃ ነው ያለው? ስለዚህ እኛ ምንድን ያለው ሰይጣን ከየት መጣ እና ከየት እንደመጣ ሰይጣን እግዚአብሔር ሰይጣንን ሰይጣን አድርጎ ነው የፈጠረው ወይስ ከጊዜ በኋላ ነው በአመፁ ምክንያት ሰይጣን የሆነው የሚለው ነገር ነው የመለስ ነው። ስለዚህ እያንዳንዱ ፍጥረት እንደ እግዚአብሔር ሐሳብ እያንዳንዱ ፍጥረት የራሱን ተፈጥሮ ይዞ ነው የተፈጠረው በእግዚአብሔር ፊት። ያን ተፈጥሮ ነው የኖረው፣ ያን ተፈጥሮውን ነው እየኖረ ያለው። ሰው ምን ሆኖ ተፈጠረ? ሕያው ነፍስ ሆኖ ነው የተፈጠረው አይደል? ከመሬት መሬታዊ ሆኖ ነው የተፈጠረው። ፊተኛው ሰው ሆኖ ነው የተፈጠረው። ከዚህ ተፈጥሮ ውጭ አሮጌው ሰው ወይም ፊተኛው ሰው መሆን አልቻለም። ስለዚህ ሰይጣንም የተፈጠረበትን ተፈጥሮ ነው ያደረገው። ያን ተፈጥሮ ይዞ ነው የሄደውና ይሄን ሁሉ ነገር ብለናል። ስለዚህ በዘፍጥረት የፍጥረትን ማንነት ማየት እንደምንችል አይተናል። ዘፍጥረት ማለት ምን ማለት ነው? የመጽሐፉ ትርጓሜ ምንድን ነው? መነሻ ማለት ነው። ዘፍጥረት ማለት የአንድ ፍጥረት ስረ መሰረቱ ምን እንደሆነ ነው ዘፍጥረት የሚነግረን። ስለዚህ በዚህ መጽሐፍ ውስጥ ስለ ሰይጣን ዘፍጥረት 3:1 ላይ አንብበን ነበረ። እግዚአብሔር ከፈጠረው ከምድር አውሬ ሁሉ ነው የሚለው። እባብ ምን ነበረ? ተንኮለኛ ነበር። እግዚአብሔር ከፈጠረው ከምድር አውሬ ሁሉ። ስለዚህ ያ እባብ ለሰይጣን የዋለ ከሆነ ቃሉ የግድ እግዚአብሔር እንደፈጠረው ይህንን አይተናል። ስለዚህ ቃሉን መጽሐፍ ሲጀምር ምንድን ነው የሚለው? በመጀመሪያ ማን ነው? እግዚአብሔር። መጽሐፍ ዘፍጥረት 1:1 በመጀመሪያ እግዚአብሔር ነው። በእግዚአብሔር ያልጀመረ የለም። በራሱ የጀመረ ፍጥረት የለም። ሁሉ በእርሱ ሆነ አይደል? ሁሉ በእርሱ ከእርሱ ለእርሱ ነው የተፈጠረው እና ሰይጣንም ራሱ በእግዚአብሔር ሲፈጠር ለፈቃዱ ነው የተፈጠረው፣ ለእግዚአብሔር ፈቃድ። ምክንያቱም ሁሉም ነገር እግዚአብሔር ሲፈጥር ለፈቃድህ ተፈጥረዋል ይላል። እነዛ 24 ሽማግሌዎች እና አራቱ እንስሳት በአንድ ላይ ሲዘምሩ ሁሉም ለፈቃድህ ተፈጥረዋል። እግዚአብሔር ለፈቀደው፣ እግዚአብሔር ላሰበውና ለተለመው ነገር ነው እያንዳንዱ ነገር የተፈጠረው። ስለዚህ በራሱ አስቦ እንዲህ ይሻለኛል ብሎ የተፈጠረ የለም። ስለዚህ ይሄ በእግዚአብሔር መጀመሪያ የተፈጠረው ፍጥረት ክርስቶስ ምን ብሎ ነው የተረከው? ይሄንን እስቲ ደግመን እናንብበው። ዮሐንስ ምዕራፍ 8:44 ላይ በመጀመሪያ እግዚአብሔር፣ ልብ አድርጉ፣ ዘፍጥረት 1:1፣ ዮሐንስ 1:1 በመጀመሪያ ቃል ነበረ አይደል? ከዛ በፊት ምን ነበር? ምንም የምናውቀው ነገር የለም። በመጀመሪያ እግዚአብሔር ሲል ከዛ በፊት ማንን እንበል? ማንን ትላላችሁ? ምን ማስረጃ አለ? በመጀመሪያ ሰው ልትል አትችልም። በመጀመሪያ ድንጋይ ልትል አትችልም። ማለት በመጀመሪያ እግዚአብሔር ነው የተባለው እና ከዛ በፊት ምንም የለም። መጀመሪያ ማለት መጀመሪያ ነው። በጣም ግልጽ ትርጉም። በመጀመሪያ ቃል ነበረም ሲል እንደዛ ነው። እዚህም ላይ ምንድን ነው የሚለው? እናንተ ከአባታችሁ ከዲያብሎስ ናችሁ፣ የአባታችሁ ምኞት ልታደርጉ ትወዳላችሁ። እርሱ ከመጀመሪያ ምንድን ነው? ነፍሰ ገዳይ ነው። ከመጀመሪያ ይሄ መጀመሪያ መነሻ ነው ብለን የአንድ ነገር በቃ ስረ መሰረት ነው። ከዛ ነው የሚጀምረውና ሰይጣን መጀመሪያ ነፍሰ ገዳይ ነው። ጥያቄው እንግዲህ ነፍሰ ገዳይ አድርጎ የፈጠረው ማን ነው? እግዚአብሔር አይደለም ይሉናል ሰዎች አይደል? ምክንያቱም እግዚአብሔር መጥፎ ነገር አይፈጥርም ይላል እና መጥፎ መጥፎ ነገር በራሱ ነው የተፈጠረው። እግዚአብሔር ደግሞ ራሱ ኃላፊነትን ወስዶ ጨለማን ፈጠሩ፣ ክፋትንም እፈጥራለሁ። በሌላ ቦታ በከተማ ላይ ክፉ የሆነ እንደሆነ ይህ ከእግዚአብሔር አይደለምን ይላል መጽሐፍ። ድዳ የማደርግ፣ እውር የማደርግ፣ የምገድል ይላል። ስለዚህ እግዚአብሔር ለእነዚህ ነገሮች በሙሉ ኃላፊነትን ይወስዳል። ማንም ለእግዚአብሔር ሊመክት አይችልም። አንደኛው ዮሐንስም ላይ ያው በመጀመሪያ ኃጢአትን ያደርጋል ይላል። እንደውም እንግሊዝኛውን አንብበን ነበር። Devil sins from the beginning። Genesis ማለት ዘፍጥረት ማለት the beginning ማለት መጀመሪያ ማለት። ስለዚህ መጀመሪያ ሰይጣን ምን አድርጎ ከጊዜ በኋላ ከሺህ ዓመት በኋላ ከ100 ዓመት በኋላ ወይም ከ10 ዓመት በኋላ ሳይሆን ከመጀመሪያ ኃጢአት ያደርጋል። ይሄ መቼ ስለ አዳም ነው ብለን መናገር አንችልም። ምክንያቱም መጽሐፉ ራሱ በትክክል ዲያብሎስ ማለት ነው። ስለዚህ በውሸት ትምህርት ማለትም በትምህርት ውሸትና በተሳሳተ መረዳት የሰይጣንን ባህሪ መቀየር አይቻልም። ሰዎች በተሳሳተ ትምህርትና በውሸት ትምህርት የሰይጣንን ማንነት ነው የቀየሩት። በመጀመሪያ ብርሃን ነበር፣ ቀጥሎ ጨለማ ሆነ። በመጀመሪያ የመላእክት ሊቅ ነበረ ወይም ደግሞ የመላእክት አለቃ ነበረ። አሁን ደግሞ እግዚአብሔር እንደዚህ አደረገው። ይሄ የሰይጣንን ማንነት በውሸት ትምህርት መቀየር ነው። ሰዎች ይህንን እየጋቱ እንኳ በእውነት እንደሚኖሩ ራሳቸውን ይናገራሉ። ለሰይጣን ያልሆነ ቦታ ይሰጡታል፣ ያልሆነ ስልጣንም ይሰጡታል። እንደውም በጣም በተሳሳተ ሁኔታ አንድ ነገር ብለን ነበር፣ ታስታውሱ እንደሆነ ሰይጣን ከእግዚአብሔር ቀጥሎ ከሆነ እንደዛ ነበር አይደል? ከእግዚአብሔር ቀጥሎ ከሆነ የሰውን ስፍራ ወስዷል ማለት ነው። ከእግዚአብሔር ቀጥሎ ማን ነው? በመልካችን እንደ ምሳሌያችን እንፍጠር የተባለው ስለ ሰይጣን ስለ መላእክት ሳይሆን ስለ ማን ነው? ስለ ሰው ነው። ስለዚህ እግዚአብሔር ያለውን ክብር የሰጠው ለሰው ነውና ከእግዚአብሔር ቀጥሎ ለእግዚአብሔር እውነተኛ ክብር ሊያመጣ የሚችለው ማን ነው? ሰው ነው። በሰው ትምህርት ግን ሰው ከሰይጣን አንሷል አይደል? ለዚህም ነው ሰዎች ዛሬ ለሰይጣን ትልቅ value የሚሰጡ፣ ትልቅ ዋጋ፣ ትልቅ አእምሯቸው በሰይጣን conscious የተሞላው የሆነ ስፍራ ስለሰጡት። ግን በሰማይም በምድርም ያሉት እንዲገዛ የተፈጠረው ማን ነበር? ሰው ነበር። በአዲስ ኪዳንም ክርስቶስ ያደረገው ይህን ነው። ስለዚህ በሰው ትምህርት የሰው ስፍራ እንኳ ተቀምጧል። ስለው ይህንን ነገር እያስተማረ ሰው አንዳንድ ጊዜ የራሳቸውን ነገር ሲያቆሙ እናያለን። ስለዚህ ይህንን በደንብ ልናየው እንችላለን። የዛሬውን እንጀምራለን። እግዚአብሔር ሁሉን ቻይ ነው። ምን ማለት ነው? እግዚአብሔር ሁሉን ይችላል ስንል እንደገና ደግሞ ሁሉን አዋቂ ነው ስንል አስቀድሞ ስለ ሰይጣን የተማርነውን ትምህርት ይጋፋብናል። ከእግዚአብሔር ችሎታና ከእግዚአብሔር ሁሉን ቻይነት። እግዚአብሔር ሁሉን የሚያውቅ ከሆነ እንደዚህ በሉ፣ እግዚአብሔር ሁሉን የሚችል ከሆነ፣ እግዚአብሔር ሁሉን የሚያውቅ ከሆነ የማያውቀውን ሰይጣን የፈጠረው? ከዕለታት አንድ ቀን የሚያምጽበትን ሰይጣን ከፈጠረ እግዚአብሔር መቼስ ሰይጣን ራሱን አልፈጠረም አይደል? ጨለማም ይሁን ብርሃንም ይሁን ማን የፈጠረው? እግዚአብሔር ነው የፈጠረው። እኔ በዚህ ትምህርት የሚለያይ ያለ አይመስለኝም።
ሰይጣን እግዚአብሔር ነው የፈጠረው። እግዚአብሔር ሰይጣን ሲፈጥረው እጅግ ውብና ጥበበኛ የነበረውን ፍጥረት ፈጥሮ ሳለ ከዕለታት አንድ ቀን እንደሚቀየር እግዚአብሔር አያውቅም።
አያውቅም።
ስለዚህ እግዚአብሔር ሁሉን አዋቂ አይደለም የሚል ትምህርት አንጸን መሄድ እንችላለን። ቤተክርስቲያን እስካሁን ያስተማረችን እግዚአብሔር ሁሉን ያውቃል የሚለው ነገር እዚህ ላይ ይከሽፋል። አንዳንዴ ትምህርታችንን መጀመሪያ የገነባነውን ትምህርት ያፈርሳል። እግዚአብሔር በሁሉ ስፍራ ይኖራል እያለ እግዚአብሔር ቤቱ አይፈልገውም። የት ነው የሚፈልገው? የት ይፈልገው ይመጣል? ጸሎት ቤት አይደል? አይደል? ሰው ጸሎት ቤት ሲሄድ እኮ እግዚአብሔርን ፍለጋ ነው። ሰው ወደ አጥቢያ ቤተክርስቲያኑ ሲሄድ እኮ እግዚአብሔርን ፍለጋ ነው የሚሄደው። ግን በሁሉ ስፍራ ይኖራል ብሎ መጀመሪያ በሰንበት ትምህርት ቤቱ የተማረው ይሄ ነው። ሁሉን ያውቃል ይላል። ሁሉን ካወቀ የነገውን አያውቅም። ነገ በአንተ ላይ የተወሰነውን ይሄ ፍጻሜህን አያውቅም ማለት ነው። ስለዚህ ሰይጣን ራሱን ከቀየረ የሰይጣንን ፍጻሜ የማያውቅ እግዚአብሔር ነው የምናመልከው ማለት ነው። ይሄ ሰው ትምህርት ነው። የወሰነውን በሰይጣን ላይ የወሰነውን አይደለም ሰይጣን ያደረገው። ይሄ በጣም የትምህርት መዛባት ነው። የእግዚአብሔርን ባህሪ የሚያራክስብኝ ነገር ነው። አንዳችም የሚሳነው ነገር ደግሞ የለም ተብለናል። በጣም የሚገርማችሁ ነገር ፈቃዱና ቀኑ፣ የእግዚአብሔር ፈቃድና የእግዚአብሔር ቀን ደስታውን ይፈጽማሉ። የእግዚአብሔር ደስታ፣ የእግዚአብሔር ቀን የእግዚአብሔር ደስታ ፍጻሜ ነው። የእግዚአብሔር ፈቃድ የእግዚአብሔርን ደስታ ፍጻሜ ነው። ስለዚህ ፈቃድህ ደስታህ ናት እንላለን ለእግዚአብሔር። ቀንህ ደስታህ ናት እንላለን። እግዚአብሔር የሰራት ቀን ይህች ናት ስንል የትኛው? ሰኞ ናት? ማክሰኞ ናት? እግዚአብሔር ደስታውንና ፈቃዱን የሚፈጽምበት የሕይወታችን ክፍል ነው። ስለዚህ ሰይጣንም ይፍጠር ሰውንም ይፍጠር በዚህ በፈጠረው ፈቃዱና በቀኑ የእግዚአብሔር ደስታ ይፈጸማል። እንግዲህ በዚህ ሁሉ ግርማዊነቱ፣ በእግዚአብሔር ግርማዊነት ማለት ነው፣ ሰይጣንን በክፉ ማንነት ነው የፈጠረው። እግዚአብሔር ሰይጣንን ሲፈጥረው በክፋት ማንነት ነው የፈጠረው። አገልግሎት ስላለው ክፋትን ፈጠርኩ አለ ያለው። ይሄ የተፈጠረው ክፋት በምንድን ነው አካል የሚያገኘው? ብርሃንን ፈጠርኩ። ብርሃን ምንድን ነው? ብርሃን ምንድን ነው ንገሩኝ። ብርሃን ማንነት አይደል? ብርሃን realm አይደል? ስለዚህ ይሄ ማንነት እንዴት ነው የሚገለጠው? ብርሃን በጎ በማድረግ አይደል? መልካም በማድረግ ብርሃን ምን ይሆናል? አካል ይይዛላል። ክፋትን ፈጠርኩ፣ በምን ይግለጠው? እስቲ ክፋት በምን ይፈጠር? ስለዚህ ለክፋት እንደ ዕቃ ይጠቀምበት ዘንድ ማንን አድርጓል እግዚአብሔር? ሰይጣንን። ክፋትን አልፈጠርክም ስትል ክህደት እኮ ነው። አረ ፈጥሬ ያለው መቼስ መጽሐፍ ቆርጠን በመቀስ ካላወጣ ነው በስተቀር እኔ ክፋትን ፈጠርኩ ጨለማንም ፈጠርኩ አይደል የሚለው አይደል? ስለዚህ ይህን ጨለማ በምንድን ነው የሚተረጉመው? በምን ይተርጉም ጨለማ? የአመፅ የጦር ዕቃ ካልተዘጋጀለት ብልቶቻችን ማለት ነው። ብልቶቻችን የአመፅ የጦር ዕቃ ሆነው ካልተዘጋጁ ክፋት እንዴት ይገለጥ? አመፅ እንዴት ይገለጥ? ጨለማ እንዴት ይገለጥ? እግዚአብሔር የሰራው ራሱ ጨለማ ማለት ነው። እንደገና ደግሞ የብርሃን ሕይወት አለ። የጽድቅ የጦር ዕቃ ሆኖ ደግሞ ብልቶቻችን ይቀርባሉ አይደል? በአዳም የአመፅ የጦር ዕቃ ነበሩ። በክርስቶስ ደግሞ የጽድቅ የጦር ዕቃ ይሆናሉ። የጽድቅ የጦር ዕቃ ሲሆኑ ምን ይገልጣሉ? ያ ብርሃንን ሰራሁ ያለውን ብርሃን በእኛ ሕይወት መግለጥ ይጀምራል ማለት ነው። እግዚአብሔር ይመስገን። ስለዚህ በስራ ሁሉ በእግዚአብሔር ስራ ሁሉ በተቃራኒ እንዲቆም አንድ ባላጋራ እግዚአብሔር አስቀምጧል። እግዚአብሔር በሰራው ተቃራኒ የሚቆም ለዛም የሚተጋ ፍጥረት እግዚአብሔር አድርጓል። ይህን ባለፈው ጊዜ ተነጋግረናል። ይሄ አንድ ተቃራኒ ነገር ሲኖር ይሄ በዛ በኩል ደግሞ የሚመጣውን ነገር አሸናፊ እንደሚሆን ያሳያል። ፈቃድ የተሰጠው ፍጥረት ነው። ይሄ በእግዚአብሔር መልካምነት እንዲቃወም፣ እንዲቋቋም፣ እንዲያሰናክል በእግዚአብሔር ዘንድ ፍቃድ አግኝቷል። ስለዚህ እግዚአብሔር የመወሰን ኃይል አለው። የመወሰን ኃይል ብቻ ሳይሆን ሕያው ፈቃድ አለው። እነዚህ ሁለት ነገሮች ጥያቄ ውስጥ አይገቡም። የመወሰን ችሎታና የእግዚአብሔር ፈቃድ ጥያቄ ውስጥ አይገቡም። በአንተ ሕይወት ላይ ይወስናል። ለዚህ እኮ ነው ሉዓላዊ ነው የምትሉት። በአንተ ላይ ስልጣን ያለው ማለት ነው። እንደ አማኝ እንደ ልጅ በእኔ ላይ ስልጣን አለው የምንለው ማለት ነው እግዚአብሔር ነው። ይሄ ጥያቄ ውስጥ አይገባም። የእግዚአብሔር ፈቃድ የመወሰን ኃይሉ በእኛ ላይ ስልጣን አለው። በማንም ላይ ስልጣን አለው። አንድ ሰው ክፉም ሳያደርግ በጎም ሳያደርግ የመረጥኩት ይሄ የመወሰን ኃይሌ ነው ነው የሚለው። ያኛውን መረጥ፣ ይሄኛውን ነው፣ ይሄኛውን ወደድ፣ ይሄኛውን ጠላው፣ ይሄ መወሰን ኃይሌ ነው ነው የሚለው። ማንም ይሄንን ሊጋፋ አይችልም። ይሄንን እልህኛ አደረግኩታል፣ ይሄንን ትሁት አደረግኩት፣ የመወሰን ኃይሌ ነው፣ በቃ ፈቃዴ ነው፣ ደስ የሚለኝ እንደዚህ ነው አለ። እኛ ደግሞ ምን አለ? እንዴት ይሆናል? እግዚአብሔር ፈጽሞ ክፉ አያደርግም፣ ኧረ ከሱ ይራቅ እንላለን። ድንገራችሁ ይሄ ለእግዚአብሔር ያዘንን የመሰለ ክህደት ነው፣ መካድ ነው። የእግዚአብሔርን ቃል መካድ ነው። እኔ ነኝ እያለ አንተ አይደለህም እንዴት ትለዋለህ? ይሄ እግዚአብሔርን ማክበር አይደለም። ይልቅስ ለሰይጣን ሌላ ስፍራ መስጠት፣ ራሱን ክፉ ማድረግ የቻለ ፈጣሪ አለ ማለት ነው። ስለዚህ ሰይጣን ክፉን ብቻ ያደርግ ዘንድ የእግዚአብሔር ውሳኔ ነው። አይገርማችሁ? ክርስቶስ ደግሞ መልካምን ብቻ ይገልጥ ዘንድ ይህ የእግዚአብሔር ፈቃድ ነው። በሕይወቱ ሁሉ በተቀበለው መከራ ሳይቀር ይታዘዝ ዘንድ ክርስቶስ ይህ የእግዚአብሔር ውሳኔ ነው። የመወሰን ኃይሉ ነው። ሁል ጊዜ ክፉ የምናደርገው ፍጥረት አለ አይደል? ሁል ጊዜ ክፉ ሆኖ እንዲገለጥ ይሄ በእግዚአብሔር ኃይል የተወሰነ ነው። ለዚህ ሁሉ ኃላፊነትን የወሰደ ሕያው እግዚአብሔር ነው። እኔ ነኝ ነው። እኔ እኔ ነኝ፣ ከእኔ ሌላ ማንም የለም ካለ በቃ የለም፣ አንተም የለህም። ትዝ ይላችኋል ለሙሴ እንደው ማን ልበላቸው አላል። ሁሉም በሚችል አምላክ ስም ተገለጥኩ ለአባቶቻችሁ። አሁን ላለው መገለጥ ደግሞ ስምህ ማን ነው አለ። ድሮ ላለው ሁኔታ አንዴ ኤልሻዳይ ነኝ አልክ፣ አንዴ አዶናይ ነኝ አልክ፣ አንዴ እንደዚህ ነኝ አልክ። ያ ሁሉ በጊዜው ላለው መገለጥ ነው አይደል? ኤልሮኤ አልክ። ምን በጊዜው ላለው መገለጥ ነው። አሁን ላለው መገለጥ የሚመጥን ስምህ ማን ነው አይደል? ይሄ እኮ ነው ስሙ በየጊዜው ተቀያይሯል። ለምን? ጊዜውን የሚመጥን ስም ነበር የሚገልጠው። ያ ስም ደግሞ የዘመኑን መገለጥ ያመጣ ነበርና አሁን ለምትለኝ ነገር የሚመጥን ስምህ ማን ነው? ያለና የሚኖር አይደል ነው? I am that I am። እኔ ያ እኔ ነኝ። እኔ እኔ ነኝ። በቃ ሌላ ነገር የለም። እኔ ነኝ። ለመውጣታችሁ እኔ ነኝ። 400 ዓመት መከራ መቀበላችሁ እኔ ነኝ። በምድረ በዳ እኔ ነኝ። በከነዓንም እኔ ነኝ። በሲኦልም እኔ ነኝ። በመንግሥተ ሰማያትም። እንዴት ነው ለሰይጣን ስፍራና አንድ የሆነ ነገር የሚሰጠው? ለሰውስ እንዴት ነው የሚሰጠው? ሰው እንኳ ባለበት ዘመን ሁሉ ስጋ የሚገሉትን አትፍሩ ሲል ምን ማለት ነው? እኔ ነኝ። የፈለገው መንግስት ይሁን የፈለገው ነገር እኔ ነኝ። እግዚአብሔር ይሄ ነው የሚለው። ስለዚህ ለሰይጣን ክፉ ማድረግ ከእግዚአብሔር የተፈቀደ ነገር ነው፣ የተሰጠ ነገር ነውና ይሄ ኃላፊነትን ይወስዳል። እስቲ እንደዚህ እንበል፣ ተስማምተን እንደዚህ እንበል፣ ድሮ እንደምንለው ማለት ነው። ሰይጣን በራሱ ነው ሰይጣን የሆነው። አንድ ሰይጣን ከመጀመሪያ ነፍሰ ገዳይ የሆነው በራሱ ነው እንበል እስቲ። ይህን ስትሉ አይደል የኖራችሁት?
እንበል። ሰይጣን ክፉና እርኩስ የሆነው በራሱ አቅምና ፈቃድ ችሎታ ነው፣ ወይም በዛ ዝንባሌው ምክንያት ነው። ሰይጣን በመጀመሪያ ጀምሮ ኃጢአት ያደረገው ከራሱ ነው እንበል እስቲ። ከዛ ሌላ ጉድ ይመጣል። ይሄንን ብለን አለፍን። እሺ፣ ይሄንን ብለን አልፈናል። ሰይጣን በራሱ ነው ሰይጣን የሆነው። ሰይጣን ከመጀመሪያ ነፍሰ ገዳይ የሆነው በራሱ ነው። ሰይጣን ክፉና እርኩስ የሆነው በራሱ አቅም ፈቃድና ዝንባሌ ነው። ሰይጣን ከመጀመሪያ ኃጢአት የሰራው በራሱ ነው። ተስማማን፣ ወደ ቤታችን ሄደን ከዛ መንፈስ ቅዱስ እንዲህ ይላል፣ ይህ ስለ እግዚአብሔር ካወቅነው ሉዓላዊነት እና ስለ እውነትም ካስረዳን ከመንፈስ ቅዱስ እውነት ተቃራኒ ሆኖ ይመጣል። ለምን መሰላችሁ? እግዚአብሔር መልካምን ነገር በጎ ነገር አድራጊ ሆኖ ሳለ፣ እግዚአብሔር መልካም ነገር አድራጊ ነው፣ በጎ ነገር የሚያደርግ አምላክ ነው። ግን በእሱ ዓለም አለኝ በሚለው ዓለምና ግዛት ማን ተፈጠረ? ማን ነው ራሱ እንደዚህ ያደረገው? ሰይጣን ክፉ ሆኖ ተገኘ። አሁን የእግዚአብሔር ለማመንና ለማምለክ ያስችላል ለመቀጠል? አንተስ ዳግመኛ የተወለድክ አንድ ቀን ከዕለታት አንድ ቀን ብትክደውስ ማን ነው ጠባቂ? ምን ዋስትና አለ? እጅግ መልካም ሆኖ የተፈጠረው ሰይጣን እንደዚህ ከተገለበጠ የአንተ መገልበጥ ምን ይከለክላል? ስለዚህ ቤተክርስቲያን ይህንን እያስተማረች ነው። ለዚህ አይመስላችሁ ሰው ደህንነቱን ለመጠበቅ የሚተጋው? አንድ ቀን ከዛ ሕይወት መጽሐፍ እንዳይደመሰስ አንዴ ሲጽፍ እግዚአብሔር፣ አንዴ ደግሞ ሲሰርዝ፣ እንዲህ አይነት እግዚአብሔር establish ያደረጉብን በልባችን ሰይጣን ሰይጣን በቃ መልአክ ነበረ፣ ሊቀ መልአክ ነበር፣ ከዛ ተታለለና እንደዚህ አረገው። እኔስ ምን ዋስትና አለኝ ወደፊት? ስለዚህ ለምን አመልካለሁ? ምንም እርግጠኛ አይደለሁማ። የፈጠረው እንዲህ ከተለወጠበት የወለደውም ይለወጣል ብዬ ላምን ነው ማለት ነው። ይህ የቤተክርስቲያን ርኩሰት ነው። ይህ የትምህርት መዳራት፣ የትምህርት ርኩሰት። እግዚአብሔር ይመስገን እንዲህ አይነት አእምሮ ተሰጥቶን መንቃት ስላገኘን። እንግዲህ የሚታዩት የማይታዩት በእርሱ ለእርሱ ተፈጥሮ ሳለ፣ እንደገና ደግሞ ሁሉም ስለ ፈቃዱ ሆኖ ሳለ፣ በአንድ ባልታወቀ ወቅት፣ እግዚአብሔርም ባላወቀው፣ ባልፈቀደው፣ ባልመከረበት ወቅት፣ እግዚአብሔር በማያውቀው በማያፈቅደው ሁኔታ የሚለወጥ፣ ራሱን ወደ ክፋት የሚቀይር ፍጥረት ተገኘ። እኔ እግዚአብሔርን ያሳንስብኛል። ይሄ ትምህርት ቅድም ተማምነንባቸው ያለፍናቸው ነገሮች እግዚአብሔርን ያሳንሱብኛል። የእግዚአብሔር ሉዓላዊነት፣ የእግዚአብሔር ሁሉን አዋቂነት፣ የእግዚአብሔር ሁሉን ቻይነት፣ የእግዚአብሔር ሁሉን በፈቃዱና በሐሳቡ አድራጊነት ይወስንብኛል። የማመልከውም እንድጠራጠረው እኔም ደግሞ ተረጋግቼ እንዳልኖር የሚያደርገኝ እግዚአብሔር ያላወቀውና እንደገና ደግሞ ሊያውቀው ያልቻለ ፍጡር ተፈጠረ ማለት ነው። እግዚአብሔር ያላወቀው ሊያውቀውም ያልቻለ፣ ምክንያቱም ሰይጣን ሲመክር ክፉ ሲሰራ፣ አሁን በአብይ መንግስት ላይ የሆነ ሴራ ማሴር እንችላለን አይደል? በራሱ intelligence እስኪደርስብን ድረስ ማለት ነው አይደል? ወይ በስልክ ጠልፎ ወይ ከኛ መሃል አንድ ወረኛ አውርቶ የሆነ ነገር እስኪደረግ ድረስ ማሴር አንችልም። ምክንያቱም ሁሉን አያውቅማ። አብይም ሆነ የአብይ መንግስት ሁሉን አያውቅም። የሆነ ጊዜ ይወስድበታል አይደል? ማወቁ አይቀርም። እዚች ምድር ላይ እስካለን የሆነ ስራችን ራሱ ያጋልጠናል። እግዚአብሔርም እኮ እንደዛ ነው የተመከረበት። የሆነ አንድ ቦታ ላይ ሰይጣን አንድ ሶስተኛ መላእክት ሰብስቦ አጀንዳ አስከፍቶ ያወራል። እግዚአብሔር የት ሄደ ያለ? እና እግዚአብሔርን እንዲህ ነው የወሰነብኝ ያ ትምህርት ማለት ነው። ከዛ እንደውም እግዚአብሔር ያወቀው በቃ ይሄ ወንዴ ምን አድርገው እንደመጡ አላውቅም። ተሰልፈው ይምጡ፣ መሳሪያ አቀባብለው ይምጡ አላውቅም። ከዛ በኋላ እግዚአብሔር ወዲያውኑ ነቃና ምን አደረገ? ይህን እግዚአብሔር የምታመልኩት እንዴት ነው የሚያስበውን እንኳ ያላወቀው?
እንዴት ነው አንድ ሶስተኛ መልአክ እግዚአብሔር ያጣው? በአመፅ ምክንያት? እውነት ይሄ ተረት ነው፣ በእርግጥ ተረት ነው። እንዴት እግዚአብሔር በአድማ ምክንያት መላእክት ያጣል? ስለዚህ ሉዓላዊ የሚለው ቃል አይመጥነውም እግዚአብሔርን ማለት ነው በዚህ ትምህርት መሰረት። እና ይሄ እምነት ትሉታላችሁ፣ ይሄ ትምህርት ትሉታላችሁ። አንድ ክፉ የተባለ ፍጥረት ራሱን ወደ ክፉ ከቀየረ፣ እንግዲህ በዚህ ሁኔታ ሰይጣን በራሱ ከሆነ ከእግዚአብሔር አንድ እርምጃ ወደፊት ቀድሟል ማለት ነው። ቢያንስ አመፅ በማድረግ ምን አድርጓል? ቀድሞ። የእግዚአብሔር መንግስት የሰው መንግስት አይደለም። የእግዚአብሔር ልብ የሰው ልብ አይደለም። እንደዛ ስላሰብነው ነው ችግር የተፈጠረው። እንደዛም ስለሆነ ነው ነገሮች የተምታቱትና ወደ እውነት ልንደርስ ያልቻልነው። ስለዚህ እግዚአብሔር ሁሉን ከእርሱ በእርሱና ለእርሱ እንደ ፈቃዱ ተፈጥሯል። ቅድም ያልኳችሁን ራእይ ምዕራፍ 4 እንመልከቱ። ምዕራፍ 4 ላይ ይሄ በእግዚአብሔር መንግስት የመጨረሻ ስፍራ ነው። በእግዚአብሔር መንግስት የመጨረሻ ስልጣን ነው። ከፍ ያለ ስፍራ ነው። የ24 ሽማግሌዎች ስፍራ፣ የአራቱ እንስሳ ስፍራ የመጨረሻ ስፍራ ነው። ምክንያቱም ዙፋኑ በመካከል አይደል? የአራቱ ሽማግሌዎች ዙፋን ደግሞ በዙሪያ ነው አይደል? አይደል እንዴ? ስለዚህ ዙፋኑን የከበቡ ናቸው። የመጨረሻ ስልጣን፣ የመጨረሻ ስፍራ። እንስሶቹም በዙፋኑ ላይ ለተቀመጠው ከዘላለም እስከ ዘላለም በሕይወት ለሚኖረው፣ ቁጥር 9፣ ለእርሱ ክብርና ውዳሴ ምስጋና በሰጡት ጊዜ 24ቱ ሽማግሌዎች በዙፋኑ ላይ በተቀመጠው ፊት ወድቀው ከዘላለም እስከ ዘላለም በሕይወት ለሚኖረው እየሰገዱ ይላል። አራት እንስሳ ፊቶቻቸው የተለያዩ አይደል? የተለያየ ባህሪ ነው ያላቸው። የተለያየ ማንነት ነው የያዙት። አራቱም የሚገርማችሁ ነገር የክርስቶስን ፊት ነው የያዙት። አንዱ በሬ ነው አይደል? አንዱ ንስር ነው። አንዱ የሰው መልክ ነው። አንዱ የአንበሳ ነው። እነዚህ ሁሉ በክርስቶስ ልንመስለው እንችላለን። እና ለእግዚአብሔር ካቀረቡ በኋላ ተከታዩ ወገን ደግሞ አለ። 24 ሽማግሌዎች በዙፋኑ ላይ በተቀመጠው ፊት ወድቀው ከዘላለም እስከ ዘላለም በሕይወት ለሚኖረው እየሰገዱ ጌታችንና አምላካችን ሆይ አንተ ሁሉን ፈጥረሃልና። ቀጥሎ ምንድን ነው የሚለው? ስለ ፈቃድህም ሆነዋልና ተፈጥረውማልና። አያችሁ፣ ሁሉን ፈጥረሃል ብሎ አልቆሙም። እነዚህ ሁሉ የተፈጠሩት ለምንድን ነው? የምንድን ነው? ስለ ፈቃድህ ነው። ስለ አንተ ደስታ ነው። ፈቃዱ ደስታው ናት። ፈቃዱ ክብሩ ናት። እና ለደስታ ነው የተፈጠሩት። ለአገልግሎትህ ነው የተፈጠሩት። በልብህ ላሰብከው ነገር ነው የተፈጠሩት። ክብር፣ ውዳሴ፣ ኃይል ልትቀበል ይገባሃል። ስለዚህ እግዚአብሔር ስለ ሰይጣን ያወቀውን አስቦትም፣ ማለት እግዚአብሔር ስለ ሰይጣን ያላወቀውን አስቦትም የማያውቀውን ከሆነ በሰይጣን በኩል ማለት ነው፣ ይሄ መዝሙር ልክ አይደለም። ይሄ ውዳሴ ልክ አይደለም። ያው ከፍተኛ ስፍራ ላይ ነው። በእግዚአብሔር መንግስት የመጨረሻ ስፍራ የተቀመጡ ማንነቶች ናቸው እነዚህ፣ ወይም ማንነት ነው። ስለዚህ ሰይጣን አሁን የሆነውን ይሆናል ብሎ አምላክ ያልተዘጋጀበት ሆኖ ከቻለ ወይም መሆን ከቻለ ሰይጣን ራሱ ማለት ነው፣ እግዚአብሔር ማን ነው የሚለውን ጥያቄ ያስነሳል። እግዚአብሔር ማን ነው? እግዚአብሔር በፍጹም ያላሰበውን አሁን ሰይጣን የሆነውን እግዚአብሔር ሳያውቅ የሆነውን እግዚአብሔርም ያልተዘጋጀበትን ሆኖ ከተገኘ እግዚአብሔር ማን ነው? እግዚአብሔር እንዴት ልናውቀው እንችላለን? ሌላው ነገር እግዚአብሔር ስለ ሰይጣን ካደረገው መልካም ነገር ከወደቀ ወይም እግዚአብሔር በሰይጣን ውስጥ ከሚፈልገው መልካም ነገር እግዚአብሔር ሐሳቡ ከከሸፈ አይመስልም?
ሰይጣንን ሲፈጥረው ሁሉ ስለ ፈቃዱ ተፈጥሯል። በዛ ውስጥ ማን አለ? ሰይጣን አለ። ሰይጣን ለመልካም ነገር ፈጥሮ ሳለ፣ በጎ ነገር ከእርሱ እግዚአብሔር እንደሚያገኝ ሽቶ ሳለ ያ ነገር ካልሆነ አልከሸፈም? የእግዚአብሔር ሐሳብ ከሽፏል አልከሸፈም? ስለዚህ የከሸፈ ሐሳብ ካለው እግዚአብሔር ጋር እኔ ምን እሰራለሁ? ይሄ የቤተክርስቲያን ትምህርት ነው። እኔም ያስተማርኩት ስንግተው የኖረው ሌላውንም ራሳችን እግዚአብሔር የፈለገውን አያገኝም ማለት ነው። ያሰበውን ፈቃዱን ይከሽፍበታል ማለት ነው። ሰው ይሄን እያስተማረ ነው ሌላውን ሰው ሐሰተኛ የሚለው፣ እግዚአብሔር ክፉኛ እየወሰነው። እግዚአብሔር ምሕረቱን ያድርግ። ሌላ ምን ይባላል? እግዚአብሔር ከሰይጣን የፈለገውን አገልግሎት በፈቃዱ ሳይሆን በሰይጣን አመፅ ካጣ እግዚአብሔር ማን ነው? እሱ እግዚአብሔር ማን ነው? አያችሁ፣ እግዚአብሔር የሚፈልገው አገልግሎት አለ። ከፈጠረው ሁሉ ስለ ፈቃድህ ተፈጥሮ፣ ስለ ክብርህ ተፈጥሮ። ይሄ ስለ ራሱ የፈጠረው ሰይጣን አገልግሎት ሽቶ እግዚአብሔር እምቢ አለና አላገለግልም አለ አይደል? እግዚአብሔር ይህንን አጣ በሰይጣን አመፅ ማለት። ስለዚህ ይህን እግዚአብሔር እንዴት ነው የምንታመንበት? እኔ ይህን ስለ ሰው ትምህርት እላለሁ። ሌላው ቅድም ያልኳቸው እግዚአብሔር በሰይጣን ምክንያት የአንድ ሶስተኛ መልአክ ኪሳራ ከደረሰበት እያንዳንዱ ነገር እግዚአብሔር የሰራው ከስህተት ነው ማለት ነው። ከስህተት ተነስቶ ምን አለ? ለምሳሌ የማይወድቅ ሰው ፈጠረ። ከዛ ያን የማይወድቅ ሰው ፈጥሮ ወደ እረፍቱ ገባ እግዚአብሔር አይደል? ምንም ስራ አይሰራም፣ አለቀ። ድንገት ሰው ወደቀ። ኦ ያ የሰራ ነው ሰውዬ ወድቋል፣ ተነሱ፣ ምን እናድርግ? ክርስቶስን ስለሱ ምን እናድርግ? ስለዚህ እግዚአብሔር እንደ ሰው ከስህተቱ ነው ስራ የሚሰራው ማለት ነው አይደል? ሰይጣን ከሳተበት፣ ሰው ከሳተበት ተነስቶ ነው የሚያስበው ማለት ነው። ይሄ እግዚአብሔር እንዴት ነው በቤተ ክርስቲያን የሚመለከው? አያሳንስብንም ወይ? ታላቁ ሁሉን ቻዩ ሁሉን አዋቂውን እግዚአብሔር አያሳንሰውም ወይ? ይሄ እግዚአብሔርን በሌላ መልክ መስደብ ነው። በትምህርት መሳደብ አለ ለካ፣ እያመኑ መሳደብ አለ ለካ አይደል? እንዲህም አምኖ ሰው ይሳደባል። እንግዲህ ሁሉን ያለ ፈቃዱ አጣ ማለት ነው እግዚአብሔር። እነዚህ ያልኩ የሰይጣን አገልግሎት፣ በሰይጣን በኩል የሚቀርበው ዜማ አይደል? በገናው መጋረዱ አለ እዛ መጽሐፉ የሚለው አንተ የምትጋርድ ኪሩብ ነህ። ያን ሁሉ ካጣ፣ አንድ ሶስተኛ መልአክ ካጣ፣ ይህ ሁሉ ያለ ፈቃዱ ነው የሆነው ማለት ነው። ስለዚህ ፈቃዱ ደስታው አይደለችም፣ ሐዘን ናት። ቀኑም ክብር የምታመጣ አይደለችም። ይሄ እንደ ሰው ትምህርት ብለናል ማለት ነው። ስለዚህ እግዚአብሔር በሰይጣን ላይ ወስኖት ፈቅዶት ፈልጎት የነበረውን ሐሳቡን በሰይጣን በራሱ ከከሸፈ እኔ እንጃ ይሄ እግዚአብሔር ምን አይነት እንደሆነ። ይሄን እንግዲህ ራሳችሁ ይዛችሁ ትሄዳላችሁ። እግዚአብሔር ያላሰበውን ካደረገ ማለት ማነው የሚያደርገው? ሰይጣን። የእግዚአብሔር ሉዓላዊነት ላይ ልባችን ያርፋል? የእግዚአብሔር ሁሉን ቻይነት ላይ ልባችን ያርፋል ወይ? እነዚህ የምንላቸው ነገሮች የት አሉ? እግዚአብሔር የተመሰገነ ይሁን። ይሄ እግዚአብሔርን የማይመጥን ትምህርት ነው። ይሄ እግዚአብሔርን የሚሳደብ ትምህርት ነው። እስቲ ትንሽ የእረፍት ጊዜ ወስደን ቀጣዩን ደግሞ።